የኢትዮጵያ ሕዝብ ለምን ነው የማይደርሱልን? መንግስት ዝም ቢለን የሆነ ምክንያት ቢኖር ህዝብ እንዴት ዝም ይለናል? የሃይማኖት አባቶችስ እንዴት ዝም ትላላችሁ? ሳዑዲ አረቢያ የሚያዘው የኢትዮጵያ ህዝብ ብቻ ነው እንዴ? ሁሉም ሀገር ዓለም ሁሉ ሳዑዲ አረቢያ እየመጣ እየተያዘ ወደ ሀገሩ ይገባል። የኛ ችግራችን ምንድን ነው? አመት ሙሉ፣ አመት ከአንድ ወር ያደረሰው አለ፣ አመት ከ2 ወር ያደረሰው አለ። 6 ወር፣ 8 ወር፣ ይሄ 7 ወር፣ 6 ወር፣ ይሄ ያው እንደፊቱ ወር ተይዞ እንደሚገባው እንደዛ ነው የሚታየው ማለት ነው። በአሁኑ ሰዓት በጣም ከባድ ሆኗል ይሄን ማለት ነው። ይሄ 6 ወር፣ 5 ወር በጣም ቀላል ነገር ሆኗል ማለት ነው። ግን አመት የሆናቸው ሰዎች፣ ከአመት በላይ የሆናቸው ሰዎች ታስረው እየተሰቃየን ነው የምንገኘው በእስር ቤት ላይ ማለት ነው። እንዴ እናንተው ልጅ አለን፣ ቤተሰብ አለን፣ እናት አባት አለን። እንደ ልባችን እንኳን ስልክ አውርተን ችግራችን እየተወያየን አይደለም ያለ ነው ማለት ነው። ለምንድን ነው እንዲህ የምታሰቃዩን? እኛ በጣም ከባድ ህይወት ነው አሁን ያለንበት ህይወት፣ በጣም አስቸጋሪ ህይወት ነው። እስር ቤት ሲባል በጣም ብዙ ነገር አለው፣ ብዙ ችግር አለው፣ ብዙ ነገር አለው። የእሳቸው የሸሪካ ማስተዳደሪያ ሆነን ነው ያለ ነው። በቂ ምግብ እንኳን እየመጣ አይደለም እኮ እየበላን ያለ ነው። በገንዘባችን ውጭም ሚስቶቻችን ልጆቻችን ታስረው ነው ያሉት። እኛ ታሰረ ማለት ልጆቻችን ሚስቶቻችን ታስረው ነው ያሉት። ልጅ አለን፣ ሚስት አለን እንደ እናንተው ማለት ነው። በጣም ትልቅ ትልቅ ችግር ላይ ነው ያለ ነው። የኢትዮጵያ ሕዝብ ለምን ነው የማትደርሱልን? መንግስት ዝም ቢለን የሆነ ምክንያት ቢኖር ህዝብ እንዴት ዝም ይለናል? የሃይማኖት አባቶችስ እንዴት ዝም ትላላችሁ? ደልቶን ነው እዚህ ያለ ነው? ደልቶን እኮ አይደለም ያለው። ልጆቻችሁ እየተሰቃየን ነው ያለ ነው። አንድ ዓመት ሙሉ በአንድ ልብስ ማደር ማለት በጣም ከባድ ህይወት ነው። ደስታ እያሳለፍን እንዳይመስላችሁ። አንዲት ዓመት፣ አንድ ዓመት ሁሉ አንድ በጠንያ ያው በጠንያችን አጥበን ነው፣ በሐማም ውሃ ነው የምናጥበው በጠንያችን። ምን እናድርገው? ቅማል በላን አልቻልም። የወገን ያለህ እያለ ነበር የሚሰማን ጠፋ። እና የወገን ያለህ ነው። አሁንም የወገን ያለህ ድረሱልን ነው። መንግስታችን አምባሴ የጅዳ አምባሴ በፍጹም እስር ቤት ያለ ሰው እያወጣ አይደለም እኮ፣ እያወጣ አይደለም። 300 ሰው ይቆጠራል፣ 200 ሰው ይቆጠራል። ያን የሚቆጠረው ውጭ ያለው ሰው ጋር ነው። ከኛ ከእስር ቤት ግን ምንም እስካሁን ድረስ እዚህ ቦታ ላይ 6 ወር 7 ወር ሆነን አንድ ሰው እዚህ ቦታ ከኛ ካለንበት አንድ ሰው ወጥቶ አያውቅም። ግን እየተጫነ ነው፣ እየሄደ ነው። 200 ሰው ገባ፣ 300 ሰው ገባ ይባላል እየተቀናበረ። ይሄ በቂ አይደለም፣ ጭራሹን እየተሰራ አይደለም። ይሄን ዝም ብሎ ማታለል ነው። ምንም እየተሰራ አይደለም። ከሪያድ ግን የ2 ወር፣ የወር ከ15 ቀን፣ የአንድ ወር ሰው የምናውቀው ሁሉ ገብቷል። ችግራችን እኛ ምንድን ነው? ከሪያድ የመጡ ወንድሞቻችን ሪያድ ላይ 7 ወር 6 ወር ታስረዋል። እዚህ መጥተው አሁን 9 ወር 8 ወር የታሰሩ አሉ። ምንድን ነው ወንጀሉ? ምንድን ነው? ሰው አልገደል ያደረግነው ነገር የለንም። ለምን ሰርተን በላን፣ ተያዝን፣ እስር ቤት ገባን። ለስራ ነው እኛ የወጣ ነው። እኛ የወነጀለው ነገር የለም። ሰው አልገደልም፣ አልተፈረደብንም። የተፈረደበት ሰው እኮ ፍርዱን አውቆም ይኖራል። እና በጣም የወገን ያለህ የሃይማኖት አባቶች በሀገርስ እንዴት ዝም አላችሁ? እና ይህን ነው። አሰላሙ አለይኩም።